በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች? ዛሬ እንግዲህ ይዤላችሁ የመጣሁት በሰሞነ ሕማማት ዙሪያ ሁለት ርዕሶችን ይዤላችሁ ቀርቤያለሁ። ከሁለቱ ርዕሶች አንደኛው በሰሞነ ሕማማት የሚጸለይ ጸሎትና የማይጸለይ ጸሎት የቱ ነው የሚለውንና በሁለተኝነት ደግሞ በሰሞነ ሕማማት እንዴት ባለ ጾምና አመጋገብ እናሳልፍ፣ በተጨማሪ ደግሞ ቅድስት ቤተ ክርስቲያን ስለ ሰሞነ ሕማማት ምን ታዛለች የሚለውን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁን በመቆየት ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የዚህ ቻናል ደግሞ ቤተሰብ የሆናችሁ ቪዲዮን ስትጀምሩ like አርጋችሁ ቪዲዮን በመጀመር እያልኩኝ ወደ ፕሮግራሜ እገባለሁ። ስለዚህም እስከ ፕሮግራሙ መጨረሻ አብራችሁን ቆዩ እያልኩኝ ብዙ ወሬ ሳላበዛ ወደ ዋናው ፕሮግራሜ ልግባ። ከፊታችን ባለው ሰሞነ ሕማማት ብዙዎቻችን የሚጸለዩና የማይጸለዩ ጸሎቶች ጥያቄ እንደሚሆንባችሁ ግልጽ ነው። ስለዚህ ይህንን ጥያቄ በተቻለኝ አቅም ለመመለስና እናንተም ተረጋግታችሁ አውቃችሁ ሕማማትን በስግደት ብቻ ሳይሆን በጸሎት እንድታሳልፉት ጥቂት ይህንን እላለሁ። በዚህ በሰሞነ ሕማማት አንዳንዶች ይህ አይጸለይም፣ ይህ ደግሞ ይጸለያል እያሉ ምክንያቱን ሳያስረዱና ሳያሳውቁ ሲጽፉ ይስተዋላል። ይህ ደግሞ ምዕመናኑ በጸሎት ዙሪያ ጥያቄና ውዝግብ ውስጥ ይከታቸዋል። እንደሚታወቀው በዚህ ሰሞነ ሕማማት የጌታችን ሕማም፣ ስቃይ፣ መከራ የሚታሰብበት እንጂ የሌሎች ቅዱሳን በዓለ አብረን የምናስብበት ጊዜ አይደለም። ምክንያቱም የነሱ በዓል የጌታ ሕማም፣ ስቃይ፣ መከራ ለሰው ልጆች ከከፈላቸው ውለታ አይበልጥምና። እንኳን እኛ በዚህ ሰሞነ ሕማማት በአጸደ ነፍስ ያሉትም ቅዱሳን የጌታን ሕማም የሚያስቡበት እንጂ የራሳቸው ክብር የሚሹበት ጊዜ አይደለም። በሰሞነ ሕማማት ምዕመናኑ ከሚጸልዩአቸው ጸሎቶች ውስጥ ውዳሴ ማርያም፣ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ አርጋኖን፣ ሰኔ ጎልጎታ፣ ትምህርተ ኅቡዓት፣ ድርሳነ ማሕያዊ፣ ድርሳነ መድኃኔ ዓለም ወዘተ ናቸው። አንዳንዶች ከየት እንዳገኟቸው ባይታወቅም ውዳሴ ማርያምና ዳዊት ብቻ ነው የሚጸለየው ይላሉ። ግን ከላይ የዘረዘርኳቸው ጸሎቶች በሰሞነ ሕማማት ይጸለያሉ። በእርግጥ በሰሞነ ሕማማት የማይጸለዩ ጸሎቶች ተብለው ሳይሆን የሰሞነ ሕማማት ሥርዓት በዚህ ሳምንት የሚያካትታቸው ጸሎቶች አሉ። እነሱም መልክዓ ማርያም፣ መልክዓ ኢየሱስ አይጸለዩም። ግን በግብር በሕማማት ላይ አባ ጊዮርጊስ የደረሰው መልክዓ ሕማማቱ በዜማ ይጸለያል። ይህ የሚያሳየው የጌታን ሕማም በተመለከተ ለጊዜ ሕማም የሚስማማ መልክዓ መጸለዩን ነው። መልክዓ ኢየሱስ ላይ ሰላም ለትንሣኤ፣ ሰላም ለዕርገትክ የሚሉ ሰላምታዎች ወይም ምስጋናዎች አሉ። ስለዚህ እስከ ዓርብ የጌታ ትንሣኤና ዕርገት ሳይሆን ሕማማት ስለምናስብ ነው የማንጸልየው። እንዲህም በሰሞነ ሕማማት የመላእክት ድርሳናት እና የቅዱሳን ገድላት አይጸለዩም ወይም ደግሞ አይነበቡም። ይህ የሆነው ቢጸለይ ኖሮ ሳይሆን በሰሞነ ሕማማት ቅዱሳን መላእክትን፣ ቅዱሳን አባቶችና እናቶች ድርሳናቸው በገድላቸው መልክዓ የምናስብበት ጊዜ ስላልሆነ ነው። ግን በግብረ ሕማማት ድርሳነ ዮሐንስ አፈወርቅና ድርሳነ ስምዖን ዘአምድን ይነበባል።
እንደሚታወቀው በሰሙነ ሕማማት ላይ የግዝት በዓላት ወይም ደግሞ ታላላቅ በዓላት ቢውሉ ሰሞነ ሕማማቱን ስለሚሽርባቸው እነሱ እንኳን አይታሰቡም። ዋና ዓላማው በሰሞነ ሕማማት በቤተ ክርስቲያናችን ብዙ መጻሕፍት ስለሚነበቡ ከጸሎታችን ባሻገር የሚነበቡት መጻሕፍት በነፍሳችን እያዳመጥን የጌታን ሕማም እንድናስብ ነው። ከላይ እንዳየነው መልክዓ ማርያም እና መልክዓ ኢየሱስ የማይጸለዩት እነዚህ ጸሎቶች የግል ብቻ ሳይሆኑ የማህሌት ምስጋናዎችም ናቸው። ስለዚህ በዚህ በሰሞነ ሕማማት ማህሌት ቅዳሴ ከጸሎተ ሐሙስ በስተቀር ስለሌለ እነዚህ ጸሎቶች ለጊዜው አረፍ ይላሉ። ግን አርጋኖን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ሰኔ ጎልጎታ፣ ውዳሴ አምላክን በግል መጸለይ የሚከለክል ሥርዓት የለም። ያ የተረገመ መናጢ በየሰው እያደረ አጉል የቤተ ክርስቲያንን ሥርዓት እየመሰቀለ ሰሞነ ሕማማትን እየታከከ ከጸሎት ሕይወት እንድናዘናጋና እንድንቆጠብ ቢቻል በአብይ ጾም የተዳከመን በዚህ ሳምንት በጸሎትና በስግደት በመበርታት ልንጋደል ይገባናል። እንኳን ጸሎት ትተን እየጸለይንም ፈተናችን መከራችን እኛን የማናውቀው። በተረፈ ድርሳነ ማሕያዊ የሚባለው ስለ ጌታችን ሕማም፣ ስቃይ፣ መከራ በአስገራሚ ሁኔታ የሚነግረን መጽሐፍ ገዝታችሁ ብትጸልዩት። ምክንያቱም ድርሳነ ማሕያዊ በሰሞነ ሕማማት ብቻ ሳይሆን የጌታን መከራና ውለታ እያሰበ አርብ አርብ ቀን የሚጸለየው በነፍሱም በሥጋውም ይከብራል። በመንግሥተ ሰማያትም ዕድል ፈንታው ጽዋው ተርታው ጌታችንን ከገነዙት ከኒቆዲሞስ እና ከዮሴፍ ጋር ይሆናል። እንዲሁም በሰባቱ ጊዜያት የሚጸለዩ ሰው ቢኖር በነፍሱም በሥጋውም ፈጽሞ ይከብራል። በመንግሥተ ሰማያትም ዕድል ፈንታ ጽዋው ተርታው እስከ 70 ዘመን ድረስ በየቀኑ ጌታውን መከራ እያሰበ ካለቀሰ ከጌታ ባለሟል ከቅዱስ ዮሐንስ ጋር ይሆናል የሚል ታላቅ ቃል ኪዳን አለው። አራቱ ወንጌላውያን ጌታችን የመከራውን ነገር ያስተማራቸው ኤልሳቤጥ፣ መልቴዳ እና በርዜዳ የጻፉትን ድርሳነ ማሕያዊ መጸለይ የጌታን ሕማም ልናስብና ከቃል ኪዳኑ በረከት ልንሳተፍ ይገባናል። ድርሳነ ማሕያዊ ልክ እንደ ውዳሴ ማርያም የየዕለት ወይም ከሰኞ እስከ እሁድ እየተከፋፈለ በመሆኑ ለመጸለይ አይከብድም። በዚህ በሰሙነ ሕማማት እመቤታችን በልጇ የተነሳ ብዙ መከራ ደርሶባታል። ጌታም በእሷ ሥጋ ተሰቅሏልና እሷን በውዳሴ ማርያም፣ በአርጋኖን፣ በሰኔ ጎልጎታ፣ በጸሎት ባትሮስ ልናስባት ልናመሰግናት ይገባል። ሥላሴንም በሰይፈ ሥላሴ ልናመሰግናቸው ይገባል። ጌታችንንም በሰይፈ መለኮት በውዳሴ አምላክ በዳዊት ድርሳኑ ልናስበውና ልናመሰግነው ይገባል እንጂ በሕማማት ምክንያት ከጸሎት ልንርቅ አይገባንም። በሰሙነ ሕማማት እንዴት ባለ ጾምና አመጋገብ እንድናሳልፍ ቅድስት ቤተ ክርስቲያን የምታዘን የሚለውን ስናይ ደግሞ በዚህ በሰሙነ ሕማማት የቤተ ክርስቲያናችን የሥርዓት መጽሐፍ የሆነው የካህኑም የምዕመናኑም የሰሙነ ሕማማት የጾምና የአመጋገብ አክራሞት እንጠቀምና ዘንድ ጸጋና በረከቱን እናገኝበት ዘንድ ይደነግግልናል። በዚህ በሰሙነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 578 ላይ ጨው ያለው ቂጣ እንድንበላና የእግዚአብሔር ውሃ እንድንጠጣ ያዘናል። እንዲሁም ፉት የማለትም ልምድ ያለን ሰዎች በዚህ ቀኖችም ከወይን ከሥጋ ተለዩ በማለት በጸሎት እንድንመሰጥ እንጂ መጠጥ እንድንጨብጥ አያዘንም። እዚህ ላይ ልብ ልንለው የሚገባው ሰሞነ ሕማማትን በቂጣና በውሃ የመጾም ጸጋና ልምድ ያለን ሰዎች ብንተገብረው ብዙ በረከት እናገኝበታለን። ልምዱና ጸጋው የሌለን ከሆነን ግን ጽኑ ግዴታ ውስጥ አንገባም። ቂም ቋጥረን ነገር ግን ሸርበን ከወዳጆቻችን ተናቁረን በሐሜት ተጨማልቀን ስድብን በምላሳችን ተሸክመን እንኳን ቂጣ እየቆረጠምን ለምለም እንጀራ በጥሩ ወጥ እየበላን ባንጾም ይሻለናል። ምክንያቱም አፋችን ልባችን የማይገናኙበት ቃሉና ተግባሩ የተራራቁበት ጾማችን ጾም ሳይሆን በረከት አልባ ልምድ የሆነ ሊሆን ይችላል። በሰሞነ ሕማማት ውስጥ ባለው የአክፍሎት ቀኖችም እንደ መንፈሳዊ ልምዳችን ብርታታችን በሁለት መልኩ በአማራጭ ያስቀምጥልናል። ይኸውም አርብንና ቅዳሜን ግን ሁለቱም በአንድነት ጹሟቸው፣ የሚችል እስከ ሌሊት ዶሮ ጩኻ ጊዜ ድረስ እስከ ቅዳሜ መብቂያ ድረስ ምንም ምንም አይቅመስ። ሰውየውም ሁለቱን ቀኖች በአንድነት መጾም ባይቻል ግን ቅዳሜን ጾም ይጹም በማለት አስቀምጦልናል። ይህንንም ዘርዝር አድርገን ስናየው አርብንና ቅዳሜን ግን ሁለቱም በአንድነት ጹሟቸው ያለው የሁለቱን ቀን አክፍሎት ነው። ሐሙስ በልተን አርብ ስግደት ውለን አርብን እህል ውሃ ሳንቀምስ ቅዳሜን ውለን ከትንሣኤ ቅዳሴ በኋላ እንድንገድፍ ያዘንበታል። ሁለቱን ቀኖች በአንድነት መጾም ባይቻል ግን ቅዳሜን ጾም ይጹም ማለቱ አርብን በጾምና በስግደት ውለው የማያከፍሉ ልምድ የሌላቸው የጾም ልምድ የሌላቸው ግን መጾም የተቻላቸው ውጣን ጎረምሶች፣ አዛውንቶች የስቅለት ዕለት ማክፈል ቢያቅታቸው አርብን በልተው ቅዳሜን ግን ያክፍሉ ማለቱ ነው። ይህንን ትእዛዝ በደዌና ለጾም የማያበቃ ልዩ ችግር ያለባቸው ሰዎች ያገናዘበ ነው። በሰሙነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 593 ላይ ሴቶች ጌጣቸው እንዲተዉ ያዛል። ይህም የሆነው ማንም ሰው ዘመድ ሞቶበት አልያም ለቅሶ ቤት ሲሄድ ለሐዘን የሚመች ልብስ እንጂ ዓይን የሚገባ ጌጣጌጥ አድርጎ አይሄድም። ይህን ሰሞነ ሕማማት የጌታችን ስቅለትና ሞት እያሰብን የምናዝንበት እንጂ የምናጌጥበት ስላልሆነ ነው። ሴቶች ጌጣቸውን አውልቀው ከመጋጌጥ የሚከለከሉበት እንዲሁም በዚህ በሰሞነ ሕማማት ባልና ሚስት ሩካቤ ሥጋ እንዳይፈጽሙ ክብርት በምትሆን በሕማማት ወራት ይህችን ኃጢአት ለሚሰራበት ሰው ወዮለት በማለት ያስጠነቅቃል። ቁጥር 597 ላይ በፍትሐ ነገሥት በአንቀጽ 15 ያገኙታል። በአጠቃላይ በቅድስት ቤተ ክርስቲያናችን ሥርዓት መሰረት በዚህ በሰሞነ ሕማማት የተከለከሉ ነገሮችን እጅ ተጨባብጦ ሰላምታ መሰጣጣት፣ መስቀል መሳለምና ማሳለም፣ ክርስትና ማንሳት፣ ክህነት መስጠት፣ ፍትሐት ማድረግ፣ መስከር፣ አብዝቶ እስከ ቆፈት መብላት፣ በተለይም የላመ የጣመ መብላት፣ ወዛ ፈዛዛ፣ ሳቅ፣ ጨዋታ፣ ጭፈራ የተከለከሉ ናቸው። ያው እንግዲህ በሰሞነ ሕማማት ጊዜ የጌታችንን ስቅለትና የእመቤታችንን የእናቱን ያጋጠማትን ችግሮች እያሰብን ሰሞነ ሕማማትን እናሳልፍ እላለሁ። መልካም ሰሞነ ሕማማት በያላችሁበት እያልኩኝ መልካም ቀን ይቆየን።